ባለፉት 30 ዓመታት በተለይም በትግራይ፣ በአጠቃላይ ደግሞ በተለያዩ የኢትዮጵያ ክፍሎች በግብርናው መስክ በተፈጥሮ ሀብት ማዳንና አስተዳደር ተግባራት ከፍተኛ ውጤት ያስመዘገቡ የምርምር ተግባራት አከናውነዋል። በግብርና፣ ተፈጥሮ ሀብትና አፈር ዙሪያ ከ250 በላይ የምርምር ጽሑፎች በዓለም አቀፍ ደረጃ በታወቁ ጆርናሎች አሳትመዋል። የምርምር ውጤቶቻቸው፣ መጽሐፍቶቻቸውና የትግበራ ሰነዶቻቸው በዓለም አቀፍ ደረጃ ለፖሊሲ አውጪዎች ግብዓት ሆነው ለውጥ ፈጣሪ ስራዎች ፈጽመዋል። የ2021 ዓለም አቀፍ የግብርና ሽልማት አሸናፊው ፕሮፌሰር ምትኩ ኃይለ መጀመሪያ ላይ በሐረማያ ዩኒቨርሲቲ በግብርና ዘርፍ በአስተማሪነትና ተመራማሪነት የሰሩት፣ ቀጥሎም መቀለ ዩኒቨርሲቲ በማቋቋምና በመምራት የማይተካ ሚና የተወጡት ፕሮፌሰር ምትኩ ኃይለ በዓለም አቀፍ የከፍተኛ ትምህርት ተቋማት ህብረት ኮንፌዴሬሽን ለግብርናና ስነ ህይወት ወይም በእንግሊዝኛ ምህጻሩ GCHERA ይህን ዓለም አቀፍ የሎሬትነት ማዕረግ ያጎናጸፋቸው ለ3 አስርተ ዓመታት በግብርና ምርምር፣ የግብርና ትምህርትና ስልጠና በማስፋፋት አርሶ አደሮች ማዕከል ያደረገ አጋዥ የምርምር ተግባር በመከወን ስራቸው መሆኑ ይገልጻል። ፕሮፌሰሩ ሽልማቱ የዓመታት ልፋት፣ የበርካቶች ጥምር ጥረት ውጤት አድርገው ይቀበሉታል።
ይህ ሽልማት በአጠቃላዩ እኔ ሳየው አብሬያቸው ለሰራሁ በብዙ ሺህ የሚቆጠሩ ገበሬዎች ጋርና ከተማሪዎችም ጋር ከብዙ ጓደኞችም ፕሮጀክቶች ሰርተን የምንሰራ የነበረው ስራ የዛ ውጤት ስለሆነ የብዙ ሰው ድምር ውጤትና በተለይም ከገበሬዎች ጋር ለሰራኋቸው ስራ እውቅና ነው የሚል ትልቅ ስሜት ነው ያለኝ።
ባለፈው ሳምንት ሰኔ 13 ቀን በቻይና በተደረገ ስነ ስርዓት እውቅና የተሰጣቸው የግብርና ዘርፍ ተመራማሪው ፕሮፌሰር ምትኩ ኃይለ አስቻይ ሁኔታ ባለመኖሩ ምክንያት የሽልማት ስነ ስርዓታቸው መቀለ ሆነው በርቀት ተከታትለዋል። በተለይም በትግራይ፣ በአጠቃላይ ደግሞ በተለያዩ የኢትዮጵያ ክፍሎች ሳይንሳዊ ጥናቶች በማድረግ ለረዥም ዓመታት የተሰራው ተፈጥሮ ሀብት የማዳን ስራ በተግባር ከፍተኛ ለውጥ የፈጠረ ነበር የሚሉት የዓለም የግብርና ሎሬቱ ፕሮፌሰር ምትኩ በሚሊዮኖች የሚቆጠሩ አርሶ አደሮች ሕይወትም በአዎንታ የቀየረ ሲሉ ይገልጹታል።
ለአብነት ብንወስድ አፈርና ውሃ እቀባ በመደረጉ የደን ሽፋኑ ወደ 3.5 የነበረው ከፍ ብሎ እስከ 16% ሰፊ የሆኑ ለውጦች አይተናል። ይሄ ደግሞ ውጤቱ የከርሰ ምድር ውሃም ከፍ በማለቱ፣ ምንጮችም በመጎልበታቸው፣ ወራጅ ወንዞችም በመጎልበታቸው ደግሞ የመስኖ ስራዎቻችን ደግሞ ስፋት አሳይተዋል። በፊት ጊዜ ስለ ማዳበሪያ የነበረው አስተሳሰብ ባደረግናቸው ሳይንሳዊ ስራዎች ገበሬዎችን በማሳመን ለማዳበሪያ ያላቸው ስሜት በከፍተኛ ጨመረ። ስለዚህ የነበረው ምርታማነት ለምሳሌ ዝቅተኛ የነበረ 5 ኩንታል፣ 7 ኩንታል፣ 10 ኩንታል የነበረው የስንዴ፣ የገብስ፣ የማሽላ፣ የጤፍ ምርት ወደ ከፍተኛ ደረጃ የደረሰበትንም ያን ያየንም አለ።
በተለይም ሰሜኑ የኢትዮጵያ ክፍል በአየር ንብረት ለውጥና ተደጋጋሚ ጦርነት በከፍተኛ ደረጃ የተጎዳ በመሆኑ ምርምር ላይ መሰረት ያደረጉ ተግባራት መከወን ብቸኛ መፍትሄ መሆኑ የሚጠቅሱት ፕሮፌሰር ምትኩ ኃይለ በዓመታት ልፋት፣ በከፍተኛ ሀብትና ጉልበት፣ በአርሶ አደሮችና የግብርና ባለሙያዎች ጥረት የሚታይ ለውጥ ፈጥሮ የነበረ የአካባቢ ሁኔታ በአሁኑ ወቅት እየተደረገ ባለው ጦርነት ምክንያት አደጋ ላይ መውደቁ ያሳስባቸዋል።
እንደውም በመጀመሪያ ጊዜ የተጎዳውም እነዚህ የተፈጥሮ ሀብት ተብለው ደህና ሁኔታ ላይ የነበሩ የአፈርና እቀባ ስራዎች ወደ ምሽጎች ተለውጠዋል። የነበሩት ዛፎች ተቆርጠዋል። በተለይ እንደ ወይራ የመሰሉት፣ ጥድ የመሰሉት፣ ዝግባ የመሳሰሉት ትልልቅ ዛፎች ተቆርጠው ምሽግ መስሪያዎች ሆነዋል።
ፕሮፌሰር ምትኩ ኃይለ ያገኙት ክብር ለግብርና ዘርፉ ትልቅ ግብዓት፣ ለወጣት የግብርና ተመራማሪዎች ደግሞ ብርታት ይሆናል የሚል ተስፋ አላቸው። ለDW ዘገባ ሚሊዮን ኃይለ ስላሴ።
ደስታቸውን ከገለጹ አሜሪካውያን አንዱ የቀድሞው የዩናይትድ ስቴትስ ፕሬዚደንት ዶናልድ ትራምፕ ናቸው። እሳቸውም ፍርዱ የእግዚአብሔር ውሳኔ ነው ሲሉ ለፎክስ ኒውስ የቴሌቪዥን ጣቢያ ተናግረዋል። ለመሆኑ የፍርድ ቤቱ ውሳኔ በተግባር ምን ማለት ነው? የጠቅላይ ፍርድ ቤት ውሳኔ በዩናይትድ ስቴትስ ከ50 ዓመታት በፊት የነበረውን ሕጋዊ ሁኔታ ወደ ነበረበት ይመልሳል። ይህም የሀገሪቱ ግዛቶች ጽንስ ማቋረጥን በሚመለከት ጠንካራ ገደብ እንዲጥሉ ወይም ሙሉ በሙሉ ማገድ እንዲችሉ ይፈቅዳል። የሚዙሪ ግዛት የጠቅላይ ፍርድ ቤት ውሳኔ ይፋ እንደሆነ ወዲያው ሕጉን ሙሉ በሙሉ እንደሚተገብር አስታውቋል። ሙሉ በሙሉ ማለት ደግሞ አንዲት የተደፈረች ሴት ብታረግዝ ወይም ጽንሱ የተገኘው ከዘመድ ቢሆን እንኳ ጽንሱን ማቋረጥ አይፈቀድላትም። ዩናይትድ ስቴትስ ውስጥ እስካሁን በሰባት ግዛታት ጽንስ ማቋረጥ ሕገ ወጥ ነው። ምክንያታቸው ምንም ይሁን ምን በርካታ አሜሪካውያን ጽንሱን ማቋረጥ በሕግ ወደማያስጠይቃቸው ቦታ በመጓዝ ለመፈጸም ከፍተኛ ወጪ ማውጣት እንዳለባቸው ይናገራሉ። ፕሬዚደንት ጆ ባይደን የፍርድ ቤቱን ውሳኔ ትልቅ ስህተት ነው በማለት አውግዘው የሀገሪቱ ሴቶች ጤናና ሕይወት አሁን አደጋ ላይ እንደሆነና ሰዎች በሰላማዊ ሁኔታ ለጽንስ ማቋረጥ መብት እንዲሟገቱ አሳስበዋል። በሀገሪቱ ከግማሽ ዓመት በፊት የተደረገ አንድ መጠይቅ እንደሚጠቁመው 71% አሜሪካውያን ጽንስ ማቋረጥ በመጀመሪያዎቹ 3 የእርግዝና ወራት እንዲገደብ ይስማማሉ። 17% አሜሪካውያን ደግሞ አንዲት ሴት በማንኛውም የእርግዝና ወር ጽንሱን የማቋረጥ እድል እንዲኖራት ይስማማሉ። ጽንስን ማቋረጥ በተመለከተ ኢትዮጵያውያን ወጣቶችስ ምን ይላሉ? የኢትዮጵያ ሕግስ ምን ይላል? ወጣት ሀና የዩናይትድ ስቴትስ ጠቅላይ ፍርድ ቤትን ውሳኔ ትደግፋለች። ሙሉ በሙሉም ባይሆን ጽንስ ማቋረጥን የሚከለክል ሕግ መኖሩ አስፈላጊ ነው ባይ ናት።
እንደኔ የኔ አቋም መጀመሪያ ብዙ አይነት ጥንቃቄ ወሊድ እንዳይፈጠር ወይ ደግሞ ጽንስ እንዳይፈጠር መጀመሪያ ነገር የተለያዩ የምንጠቀማቸው post pill ኦች፣ መድኃኒቶች፣ ብዙ ነገሮች አሉ፣ እንክብሎችም መርፌዎችም ማለት ነው። ቅድሚያ ነገር እሱን ማድረግ ነው። እሱ ነገር ግን ካልተደረገና አጋጣሚ ሆኖ ጽንስ ከተፈጠረ ግን abortion ማድረጉን እኔ አልደግፈውም። ቅጣት አይነት ነገር የሚለው ነገር ትክክል ነው። ምክንያቱም ማንም ሰው ፈጥሮ ፈቅዶ ባላመጣው ዓለም ላይ ማንንም ማስወገድ አለበት ብዬ አላምንም። In case ግን በመደፈር ሴታዊ ጥቃት በሚለው ምናምን ከሆነ ግን እኔም በእነሱ ቦታ ብሆን የማልፈልገውና accept ያላረኩትን ነገር ማሳደግ ስለማልፈልግ እና ስለማልቀበለው ከማልፈልገው ሰው አንደኛ ነገር ልጅ አልፈልግም፣ ሁለተኛ ተደፍሬ ከሆነ ያንን ልጅ መውለድ አልፈልግም። በእንደዚህ በእንደዚህ ጾታዊ ጥቃት ተደርጎብኝ ከሆነ መሆን ስለማይችል በሁለት angle ነው የሚታየው።
ሌላው ኢትዮጵያዊ ወጣት እመሻው ጽንስ ማቋረጥን አይደግፍም አይቃወምምም።
ብዙ ጊዜ እንደዚህ አይነት ነገር የሚፈጠረው ያልታሰበ ጽንስ ምናምን ሲፈጠር የሚሆን ነገር ነው። ብዙ ጊዜ ሴቶች ለእንደዚህ አይነት ጊዜ ነው እንደዚህ አይነት ሀሳብ የሚወስኑት እና ባይደረግ የተሻለ ነው። ምክንያቱም ከዛ በኋላ ለጤናዋም በኋላ ሌላ ልጅ ስትወልድ የሚገጥማት ነገር ይኖራል እና ቢቻል እንደዚህ አይነት ነገር ባይመረጥ አሪፍ ነው። Otherwise ከባድ ሆኖ ምናምን የግድ ከሆነ ቢያንስ ጤና ተቋም ላይ አንዳንድ የሚደረጉ ነገሮች አሉ እና በእነሱ በእውቅና ምናምን ቢሆን። አሁን ብዙ ጊዜ ደግሞ እዚህ ኢትዮጵያ ላይ በባህላዊ ምናምን ነው እንደዚህ አይነት ነገር የሚያደርጉ እና ከዛ በፊት ደግሞ አንዳንድ ጊዜ ያው ራስን መቆጣጠር ሌላ ሌላ ነገር አለ። ይሄ ነገር እንዳይፈጠር ከተፈጠረም ደግሞ በጤና ተቋም ነገር ምናምን እንደዚህ ቢደረግ ባይ ነኝ።
ዶክተር ሲሳይ ተክሉ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የማህፀን ሐኪም ናቸው። እሳቸው እንደሚሉት ሰዎች ወይም ማህበረሰቡ ለህይወት የሚሰጡት ትርጉም ነው በጽንስ ላይ የሀሳብ ልዩነቱን የፈጠረው።
ጽንስ ማጨናገፍ ነው ብሎ ማጨናገፍ ላይ ያላቸው አመለካከት የሚለያየው በዛ ነው። እንግዲህ እንደ ሐኪም ከጠየቅሽኝ ጽንስ ከመጀመሪያ ጀምሮ ህይወት አለው። በአልትራሳውንድ ብታይ ጽንስ ከተጸነሰ በሁለተኛ በአራተኛው ሳምንት ጀምሮ የልብ ምት ይታያል። ስለዚህ አለ በህይወት ማለት ነው። ከዛ በኋላ እየጨመረ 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 ይሄዳል። ስለዚህ ያ ህይወት ያለው ነገር መብት አለው። ልክ እጽዋቶች አሁን መብት አላቸው ተብሎ ክርክር እንደሚደረግላቸው ሁሉ መብት አለው። ያንን ጽንስ ማጨናገፍ የሚቃወሙ ሰዎች ይሄን መብት ነው የሚያነሱት። ጽንስ ማጨናገፍን ደግሞ የሚደግፉ ሰዎች ደግሞ አይ ተሸክማ የምታሳድገው እስከሚወለድ ድረስ እናትየው ስለሆነች እናትየው መብት መሆን አለበት ለመቀጠል ወይም ላለመቀጠል የሚል መከራከሪያ ነው የሚያቀርቡት። ስለዚህ ሁለቱም የራሳቸው የሆነ ጠንካራ ጎን አላቸው፣ ሁለቱም የራሳቸው የሆነ ደካማ ጎን አላቸው።
እስቲ ኢትዮጵያ ውስጥ ስላለው የህግ ሁኔታ ቢገልጹልኝና ጽንስን ማጨናገፍ ወይም ማቋረጥ በህግ የተፈቀደባቸው ሁኔታዎች ምን ይመስላሉ?
እንግዲህ በ1957 በፈረንጆቹ ጊዜ የወጣውን ህግ ካየን የወንጀለኛ መቅጫ ህግ ላይ ጽንስ ማጨናገፍ ሙሉ በሙሉ የተከለከለ ነው፣ ወንጀልም ነው፣ ወንጀልም ያስቀጣል። በጣም ጥቂት ለሆኑ ጉዳዮች ቢፈቅድም ግን በአብዛኛው የተከለከለ ነው። ምክንያቱም ህይወት መቀጠል አለበት ብሎ የሚከራከር ህግ ስለሆነ ማለት ነው። በ1997 እንግዲህ 2005 መሆኑ ነው በእኛ በፈረንጆቹ የወጣው ደግሞ revised የሆነው penal code ኢትዮጵያ ውስጥ revised የሆነው penal code እዛ ላይ ደግሞ ጽንስን በተመለከተ የተለወጡ ጽንስ ማጨናገፍን በተመለከተ የተለወጡ ነገሮች አንዳንድ አሉ። ግን በመሰረታዊነት አንቀጽ 545 ጀምሮ የተቀመጡ ህጎች የሚነግሩን ምንድነው? ጽንስ ማጨናገፍ ኢትዮጵያ ውስጥ ክልክል ነው፣ ህገወጥ ነው። ያጨናገፈች ሴት ወይም ደግሞ ያንን ያደረገ ባለሙያ ይቀጣል በህግ። ከዛ የተቀመጡ ነገሮች አሉ። ግን ይልና ያ ጽንስ የተከሰተው በመደፈር ከሆነ፣ rape፣ ከቤተሰብ ጋር በተደረገ ግንኙነት ከሆነ፣ እናትየው ልጁን ማሳደግ አቅም ከሌላት፣ psychologically insane ከሆነች፣ ታማሚ ከሆነች፣ አእምሮ ታማሚ ከሆነች፣ እንዲህ ሌላም ሌላም ጉዳይ ካላት፣ ጽንሱም የማደግ ጉዳይ የማደግ ተወልዶ የማደግ ሁኔታ በጣም አስቸጋሪ ከሆነ፣ ወይም ደግሞ እናትየውን ላይ በጣም የከፋ ችግር ወይም ለሞት የሚያበቃ ችግር የሚያደርስ ከሆነ፣ እሱ እርግዝና መኖሩ ማለት ነው፣ በሕክምና ተመስክሮ ይሄ ነገር ጽንሱ እንዲጨናገፍ ይደረጋል ይላል።
ዶክተር ሲሳይ እንደሚሉት ጽንሱ በመደፈር ምክንያት ከተከሰተ የሚለውን አንቀጽ ያላግባብ የሚጠቀሙ በርካታ ሴቶች ኢትዮጵያ ውስጥ አሉ።
ጽንሱ በመደፈር ምክንያት መጣ ከሆነ የሚለው አንቀጽ ከታች ለቀቅ ያለ ነገር ያስቀምጣል። ባለጉዳዩዋ መደፈሯን ከተናገረች ይበቃል፣ አስደግፎ ማረጋገጥ አያስፈልግም ይላል። ይህ እንግዲህ background document ኡን ካየን ህጉ ሲወጣ ማረጋገጥ ያላስፈለገበት ምክንያት ምንድነው? ሴት መደፈር አለመደፈሯን ለማረጋገጥ የሚወስደው ጊዜ በጣም ረጅም ስለሆነ ያ እስከሚደረግ ድረስ እሱ ያድግና ማጨናገፍ አስቸጋሪ ደረጃ የሆነ ደረጃ ይደርሳል ማለት ነው። ስለዚህ አሁን ብዙ ሰዎች በየጤና ተቋማቱ እየሄዱ ይሄ በመደፈር የመጣ ጽንስ ነው ብለው ያንን አገልግሎት ያገኛሉ።
ይህ ግን እንደ ዶክተር ሲሳይ ገለጻ በተለያዩ ምክንያቶች ልክ አይደለም። ዶክተር ሲሳይ የማህፀን ሐኪም እንደመሆናቸው መጠን የተለያዩ የጸነሱ ሴቶች ይገጥሟቸዋል። በተለይ ደግሞ ጽንስ ማቋረጥን እንደ ቤተሰብ ምጣኔ አድርገው ሰዎች መቁጠር የለባቸውም የሚሉት ዶክተር ሲሳይ ይህ ከሞራል አኳያ ብቻ ሳይሆን ከጤና አኳያም አይመከርም ይላሉ።
ለምን ጸነስሽ ካልፈለግሽው ስትላት፣ አይ መከላከያ አልወስድም ነበር። ለምን መከላከያ አትወስጂም ነበር ነው አይደለ የሚቀጥለው ጥያቄ መሆን ያለበት። ለምን መከላከያ አትወስጂም ነበር ብለሽ ስትጠይቂያት አጠገቤ የለም፣ ስራ ላይ ስለሆንኩኝ፣ ጊዜ ስለሌለኝ፣ ሄጄ የምወስድበት እንደዚህ እንደዚህ አይነት መልሶች ነው የሚሰጡሽ። ወይም ደግሞ ውድ ስለሆነ ይልሻል። አንድ ሌላ ሀገር፣ እኛ ሀገር እንኳን በየጤና ጣቢያዎች ይገኛል በነፃ፣ ግን ጤና ጣቢያው ሩቅ ስለሆነ ስለማይገኝ፣ መስሪያ ቤቱ ለምን አይገኝም? የምትሰራበት ቦታ family planning service ለማንም ሰው administer ሊያደርገው የሚችለው ነገር ነው። ቢሮአቸው ውስጥ ለምን አይገኝም? Pills ሰዎች ከዛ እየወሰዱ ለምን አይሄዱ? ስለዚህ እኛ መጀመሪያ accessible አላደረግንም። ይሄ የ regular contraception ኑ መውሰድ የሚፈልጉ ሰዎች የማይወስዱባቸው ብዙ ምክንያቶች አቅራቢያቸው ስለማይገኝ ነው። አሁን እያወራን ያለነው መውሰድ ስላልቻሉ በመጣው ችግር ላይ እንዴት solve እናድርገው ነው እኮ አይደለም መሆን ያለበት። ያ ችግር እንዳይመጣ መጀመሪያ ማድረግ ይቻላል።
ስለሆነም ዶክተር ሲሳይ ወጣት ሴቶች ማወቅና ማድረግ አለባቸው የሚሉት ተከታዩን ነው።
እርግዝና anytime sexual intercourse ወይም ግንኙነት ከተደረገ እርግዝና ይመጣል። እርግዝና ደግሞ ሰዎች ካላቀዱ፣ ካላፈለጉ፣ ካላሰቡት መከላከያ መንገዶች አሉ። እነዛ መከላከያ መንገዶች ልክ ስራ እንደሚሰሩት፣ ትምህርት እንደሚማሩት ሁሉ ይህንንም አንድ ስራ አድርገው መከላከያ በየጊዜው regular መውሰዳቸውን እርግጠኛ መሆን፣ ግንኙነት እስካደረጉ ማለት ነው። ግንኙነት ያድርጉ፣ መከላከያ ይውሰዱ እያልኩኝ encourage እያደረግኩኝ አይደለም። ግን በቃ መከላከያ ግንኙነት የምታደርግ ሴት ከሆነች መከላከያ መውሰድም ኃላፊነት እንዳለባት ማወቅ። ማስወረድ በጣም ቀላል procedure አይደለም። ማጨናገፍ ከባድ ነገር ነው። የወደፊት fertility compromise ሊያደርግ ይችላል። በእርግጥ በዚህ ዘመን በጣም ዘመናዊ የሆኑ ማጨናገፊያ ዘዴዎች ተመርተዋል። ጥያቄ የለውም። ግን የሞራል ጥያቄ አለው፣ የብዙ ነገር ጥያቄ አለ። ጽንስ ካጨናገፉ በኋላ ሴቶች ብዙ counseling ይፈልጋሉ። Psychological impact ብዙ ነው። Depression አለው። ስለዚህ እዛ ነገር ውስጥ ከመግባታቸው በፊት የተሻሉ ነገሮችን ማድረግ፣ family planning የሚባለውን፣ መከላከያ የሚባለውን ነገር ግንኙነት ማድረግ ሲጀመር ጀምሮ ጭንቅላታቸው ውስጥ መግባት አለበት፣ መኖር አለበት
ይላሉ የማህፀን ሐኪም የሆኑት ዶክተር ሲሳይ ተክሉ። ጽንስ ማቋረጥን በተመለከተ ባለፈው ሳምንት የዩናይትድ ስቴትስ ጠቅላይ ፍርድ ቤት ስላሳለፈው ውሳኔና ኢትዮጵያ ውስጥ ስላለው የሕግ ሁኔታ የቃኘው የዛሬው